ሻላቲዩብ፣ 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 ሻላቲዩብ።
ዘጠነኛ ክፍል እያለን ትንሽ አርፍደን ሄድን ማለት ነው። 8 ሰዓት ነው የሚዘጋ በር። እኛ ግን 8 ከ10 ከሩብ አካባቢ ደረስን ማለት ነው። ፈተና ስለነበረብን በአጥር ዘለን ገባን ማለት ነው።
በአጥር ዘላችሁ ገባችሁ?
አዎ፣ በአጥር ዘለን ጥቁር አንበሳ Black Lion School በአጥር ዘለን ገባን። ከዛ በኋላ ተያያዝን ማለት ነው። ወደ unit leader ይዞ ወደ ዳይሬክተር እንትን አልን። ከዛም በኋላ ወላጅ እንድንጠራ ይዘን እንድንመጣ ለ next ለሚቀጥለው ቀን ተባልን ማለት ነው። እኔ father ን ይዤ ሄድኩ። Father ን ይዤ ገባሁ። ከዛ ምንድን ነው? ኧረ እኔ እንጃ ጥራ ተብዬ አልነገርኩትም። ባጥር ዘለው ካረፈድኩ ምናምን ካልኩት ደግሞ ሌላ ችግር ነው፣ ሌላ ጣጣ ነው። እኔ ደግሞ እዛ ገብቼ እኔን እንትን የሚል አልመሰለኝም። እሱ ግን በእኔ side ነው የሆነው። ምንድን ነው ጥፋቱ? ምንድን ነው ያጠፋው? አይ ባጥር ዘለው እንደዚህ እንደዚህ ለዚህ ብለው ነው የጠራኸኝ አንተ ደደብ። ልጅህ ባጥር ዘሎ ወጣ ብትለኝ ኖሮ እዚሁ ነበር የማፈርጠው። ባጥር ዘሎ ገባ ብለህ ይሄን ነው ለዚህ case ነው የጠራኸኝ ብሎ ያው የሚናገረው አልነበረም። ዝም በቃ ዝም ነው ያለው።
በእኛ ጊዜ ደግሞ በጣም የሚገርመው ስምንተኛ ክፍል ሆኜ ነይ እስቲ አለኝ። ወይ አልኩት። ምንድን ነው ዘንድሮ የምታልፍ ይመስልሻል አለኝ። ኧረ ባባ በጣም የሚከብደኝ ይመስለኛል አልኩት። ታዲያ ከእናንተ ክፍል ማን ነው ጎበዝ ተማሪ አለኝ። ሸጎሌ ኤርሚያስ የሚባል ልጅ ነበር። ኤርሚያስ ነው አለ። ጥሪው አለኝ። መጣ። በል ብር እሰጥሃለሁ አስኮርጃት።
አንደኛ የአባቷ ልጅ ነው። አሁን ከእናቴ ጋር ልታጣላኝ ነው እኮ።
አላጣላሽም፣ ግድ የለም።
አይደለም። አዎ፣ እኔ አሁን አባቴን በጣም እወዳለሁ። የምወድበት ግን ምክንያት አለኝ፣ ዝም ብሎ አይደለም።
የእኛ ሰው በአውሮፓ። ይህ ፕሮግራም በተለያዩ የአውሮፓ ሀገራት የሚኖሩ ኢትዮጵያውያንን የአኗኗር ሁኔታ ይቃኛል። በአውሮፓ የሚኖሩ ኢትዮጵያውያን የኑሮ ሁኔታቸው ምን ይመስላል? የሚያጋጥሟቸውን ፈተናዎችና ስኬቶቻቸውን ለሌሎች ትምህርት በሚሆን መልኩ እናቀርባለን። በፕሮግራማችን ላይ ቀርባችሁ ሀሳባችሁን ለማካፈል የምትፈልጉ ከታች በምናስቀምጠው ስልክ ቁጥር በመደወል ፕሮግራም ማስያዝ ትችላላችሁ። እንዲሁም ዝግጅቶቻችንን ለመከታተል እንዲያመቻችሁ ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።